ሁሉም የየራሱን ብሔር አጀንዳ እየያዘ ተጎድቻለሁ፣ ተበድያለሁ፣ እንትን ብያለሁ ምናምን።
ይሄ የሚነግረን ነገር አለ፣ which means ማህበረሰቡ ምን ያህል ተጽዕኖ ውስጥ እንዳለ።
ምርጫ ሲመጣ በምን ዙሪያ ላይ ለውጥ አመጣለሁ? ዲሞክራሲያችን ራሱ አደጋ ውስጥ እየገባ ነው።
ድጎማ እየሰጠን ሁሉ ልናኖራቸው እንችላለን የሚል ድረስ።
በቃ አፈራርሰው እንዳለ ሃይማኖተኛ ነኝ ማለት ራሱ የሚያሳፍር፣ ግን ፖለቲካ ላይ ሲመጡ ሌላ ሰው ነው ሆኖ የምታገኛቸው። በነገራችን ላይ እርዳታ በጣም ባለበት ሀገር ሁሌም ግጭት አለ።
ቤተ ክህነቱና የመንግስት አስተዳደሩ በጣም እጅና ጓንት ሆነው እንደሚሰሩት።
ያ አሁን ለክርስቲያን እምነት ተከታዮችና አራማጆች ትልቅ እረፍት ነው።
አሁን ላለንባቸው ብዙ ቀውሶች መፍትሄ አይሰጥም።
እና ለሰው በጣም የሚያስፈልገው እምነቱ ነው ወይንስ ብሔሩ ነው?
ሃይማኖት ኢትዮጵያ ውስጥ በጣም ትልቅ ነው።
ሲጀምር በእግዚአብሔር ዘንድ በእኔ እይታ ሁለት ብሔር ነው ያለው ብዬ ነው የማስበው።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ያሌታ ቤተሰቦች፣ ዛሬ ከአንድ እንግዳ ጋር ነኝ። ዶክተር ዳርእስከዳር ጋር ነኝ። ዶክተር ዳርእስከዳር ከዚህ በፊት አንድ ፖለቲካዊ ጉዳይ ላይ በተለይ ከግብፅ ጋር በተገናኘ ሀሳብ አንስተን ነበረ። ዛሬ ደግሞ የትራምፕን ጉዳይ ነው የምናነሳው። ግን ትራምፕን አንስተን ትራምፕ ላይ ብቻ ሳይሆን ከኛ ሀገር ጋራም በተገናኘ ክርስቲያናዊ ብሔርተኝነት የሚል ሀሳብ ነው የምናነሳው። እንደሱ የሚባል ነገር አለስ ወይ የሚል ሀሳብ ሁሉ ሊነሳ ይችላል። እሱን ሀሳብ ነው ዛሬ የምናነሳው። አብራችሁን ቆዩ። ዶክተር እንዴት አለ?
ደህና ነኝ። እንዴት ነህ?
እንዴት ይዞሃል?
እግዚአብሔር ይመስገን ደህና።
በትራምፕ ማሸነፍ ምን ተሰማ?
ያው መራጮቹ ደስ ብሏቸዋል። እኔ ትኩረት ማድረገው ለኢትዮጵያ ያለው ፋይዳ ላይ ነው።
ያለውን ፋይዳ ነው። እሱ ነገር ጥሩ ነው ይባላል። ከሱ እስቲ እንንደርደር እንደሆነ።
አዎ፣ እንግዲህ ያው ለኢትዮጵያ የታወቀ ነው። የአሜሪካ ፖለቲካ በዓለም ላይ ብዙ ተጽዕኖ የሚያመጣ ፖለቲካ ነው። መሪ ሲቀየር ቁጭ ብለህ ታሰላለህ። አዲሱ መሪ ምን ነገር ይዞ ይመጣል፣ ደግሞ ዓለም ወዴት direction ትሄዳለች የሚለውና የትራምፕ መምጣት ለአፍሪካ ራሱ የተሻለ ነው የሚባል እንትን አለ። ከዚህ በፊት በእርግጥ ትራምፕ ለአፍሪካ ጥሩ አልነበረም። አሁን ግን ከአፍሪካ ጋር እኛ strategic የምንለው ግንኙነት አለ። ወደዛ የማሳደግ ፍላጎት ይታያል በተለያዩ ምክንያቶች። የመጀመሪያው በዓለም ላይ አሁን በጣም ተፈላጊ የሆኑ critical minerals የሚባሉት፣ ለኤሌክትሮኒክስ መሳሪያዎች ማምረቻ ግብዓት የሚሆኑት፣ ለኤሌክትሪክ መኪና እና ለሌሎች ባትሪ ለሚጠቀም ነገር በሙሉ ግብዓት የሚሆኑ ጥሬ እቃው ያለው አፍሪካ ነው እና ያንን ማግኘት ካለብን ከአፍሪካ ጋር ጥሩ ወዳጅነት መፍጠር አለብን የሚል እንትን አላቸው። ሌላው ደግሞ ከቻይና ጋር ላላቸው ፉክክር የግድ አፍሪካን መያዝ አለብን እያሉ ነው። So እነሱ ያው የሆነ ነገር target አድርገው ወደ አፍሪካ የመምጣት የማዘንበል ምልክት አለ። ከዛ አንጻር እንትን ይላል። ምስራቅ አፍሪካ ላይ ደግሞ በተለይ ይሄ ኢትዮጵያ በጸረ ሽብር ትግል ንቁ ተሳታፊ ስለሆነች፣ ከሶማሌላንድ ጋር ጠንካራ ግንኙነት ስላላት፣ እነሱ ደግሞ እንግዲህ እዚህ Horn of Africa ላይ ኢትዮጵያን ያማከለ ፖሊሲ ይዘው ይመጣሉ በሚል ተስፋ ጥሩ ነገር ይጠበቃል። እና የትራምፕ መምጣት I think በአሜሪካ ፖሊሲ በኢትዮጵያ ላይም በቀንዱ ላይም ለውጥ ይኖረዋል። ግን ለውጡ ወደ ተሻለ ግንኙነት የሚወስድ ነው ብሎ በአብዛኛው መገመት ይቻላል።
ስለዚህ እንግዲህ ደህናውን እንዲያደርግልን ነው። ያው እንግዲህ ከግብፅ ጋር በነበረው ጉዳይ የትራምፕ ሀሳቦች ነበሩ እንደምታስታውሰው ለግብፅ ትንሽ ያደሉ የነበሩ እና እሱ ነገር ይቀጥል ይሆን አይነት የሚል ስጋቶች አንዳንዴ እዚህም እዛም ሲሰሙ እሰማለሁኝ ነገር። Anyways እንግዲህ ጊዜ የሚፈታው ነው የሚሆነው።
ያ ምንድነው፣ ያኔ የአባይ የውሃ ሙሌት አልነበረም ገና፣ አንደኛ ዙር ብቻ ነው፣ አንደኛ ዙር ብቻ ነው ሙሌት የነበረው በድርድሩ ጊዜ። አሁን almost ጨርሰናል። የግንባታ ስራውም አልቋል ማለት ይቻላል። Almost 100% ባይሆንም ግን ዋናው ስራ አልቋል። ስለዚህ ከዚህ በኋላ በህዳሴ ግድብ ዙሪያ የሚኖር ድርድር አይኖርም። ምናልባት የአባይ ውሃ አጠቃላይ እንዳለ የሁሉም ተፋሰስን በተመለከተ ምን አይነት አጠቃቀም ይኖር በሚል ዙሪያ ሊሆን ይችላል። ከዛ አንጻር እንትን ሊሆን ይችላል። ግን GERD ን በተመለከተ ያን ያህል አሁን የጎላ ነገር አይኖርም ብዬ አስባለሁ።
እንግዲህ የዛሬ ዋና ጉዳያችን ክርስቲያናዊ ብሔርተኝነት ወይም Christian nationalism የሚባለው ነገር፣ የብሔርተኝነት ሲባል ብዙ ጊዜ ብዙ ጥሩ ትርጉም የለውም፣ በተለይ በኛ ሀገር።
ምክንያቱም ethnic based ስለሆነ አይደል፣ ምንድን ነው ዘር ተኮር ብሔርተኝነቱ በጣም ስለሚጎላ እኛ ሀገር ብሔርተኝነት ሲባል ራሱ በጣም እንትን አይደለም። ግን በተመሳሳይ ይሄ ምንድን ነው nationalism የሚለውም concept ራሱ ከኢትዮጵያዊ ብሔርተኝነት ተብሎ ስያሜ ደግሞ ሲሰጠው እንሰማለን ነገር እና okay፣ ስለዚህ ብሔርተኝነት ለዚህም ሊያገለግል ይችላል እንዲህ አይነት ነገር ተብሎ ትንሽ መለሳለስ ነገር አግኝቷል ይመስለኛል አሁን ባለው። እና አሁን ደግሞ ክርስቲያናዊ ብሔርተኝነት ልንል ነው። ምንድን ነው እንደሱ የሚባል ነገር አለስ ወይ?
አዎ፣ እንግዲህ ይሄ በጣም የወቅቱ አጀንዳ ነው። ምዕራባውያን በአጠቃላይ አውሮፓም አሜሪካም ባለፉት 20 ዓመታት ከክርስቲያናዊ እሴቶቻቸው በጣም ወጥተው ነበር፣ አፈንግጠው ነበረ እና በእነሱ ምልከታ ይመስለኛል ለሁሉም ሰው የሚመች ሀገር መፍጠር፣ የሁሉም ሰው መብት የሚከበርበት በሚል እሳቤ ነው ከክርስቲያናዊ እሴቶቻቸው፣ መሰረታቸው ክርስትና ነው። By the way የምዕራቡ ስልጣኔ መሰረቱ ክርስትና ነው። ፍልስፍናቸውም ሳይንሱም ቴክኖሎጂውም ከዛ ነው የወጣው እና ክርስቲያናዊ ማንነትን የሚያንጸባርቅ ስልጣኔ ነው ያላቸው አጠቃላይ። ነገር ግን ላለፉት 20 30 ዓመታት ከቀዝቃዛው የዓለም ጦርነት በኋላ ከሱ ጨርሰው ወጥተው ከክርስትና እሴት ያፈነገጡ ድርጊቶችን፣ አስተሳሰቦችን የሚያበረታቱ ቡድኖች፣ ግለሰቦች በይፋ እየወጡ የማህበረሰቡን እሴት መሸርሸር ጀመሩ እና በሂደት ደግሞ አብዛኛው ማህበረሰብ ከሚከተለው እምነት፣ culture ያንን የሚያራምዱት እንደውም እንደ ስህተት፣ እንደ ኋላ ቀርነት መቆጠር፣ ይሄ አዳዲስ የሚመጡ እሳቤዎች፣ ድርጊቶች ደግሞ በጣም promote የሚደረጉ መሆን ጀመሩና እነዚህ የምዕራባውያን አሳቢዎች ዲሞክራሲያችን ራሱ አደጋ ውስጥ እየገባ ነው፣ ሀገራችን ስልጣኔያችን አደጋ ውስጥ እየገባ ነው የሚሉ ድምፆች በ scholar ኦች መሰማት ጀመሩ። አሁን ለምሳሌ ዲሞክራሲ አደጋ ውስጥ እየገባ ነው ከሚሉ ጽሁፎች ወደ ኋላ መለስ ብለን ስናይ 2006 7 አካባቢ አንድ መጽሐፍ አስታውሳለሁ። አሜሪካ ውስጥ ጣሊያናዊ ነው ጸሐፊው። በእርግጥ Bowling Alone የሚል አንድ መጽሐፍ ነበረ። ቦውሊንግ ማለት ብቻህን ቅርጫት ኳስ አትጫወትም፣ ግን ወደዛ ይሄድ ብቻህን ማንጠር እንደማለት ነው። ዝም ብለህ ኳስ ብቻህን እንደመጫወት እና በጣም ወደ እንትን እየሄድን ነው። ከዛ ደግሞ ቅርብ ጊዜ በጣም በርካታ መጽሐፍት እየወጡ ነው። አንድ በጣም በቅርቡ The Defeat of the West የሚል መጽሐፍ አንድ ፈረንሳያዊ ጽፏል። በቃ West ኡ እያለቀለት ነው፣ መሸነፋ ዩክሬን ላይም እንሸነፋለን፣ በባህላችንም እየተሸነፍን ነው፣ በብዙ ነገራችን እየሞትን ነው የሚል በጣም በቅርቡ የወጣ ሁሉ መጽሐፍ አለ። እና እነዚህ across past 10 15 years ሲወጡ የነበሩ መጽሐፍትና እውቀቶች የማንቃት ስራ መስራት ጀመሩ። So አሁን right wing ፖለቲከኞች አውሮፓ ላይ ማቆጥቆጥ ጀመሩ። እሳባቸው ምንድን ነው? No፣ ወደ ክርስትናችን መመለስ አለብን የሚል መልእክት እየያዙ መምጣት ጀመሩ። ከዛ ደግሞ አሜሪካ ውስጥም እንደዛ ወደዛ መመለስ አለብን የሚሉ ድምፆች መምጣት ጀመሩ። አንዳንድ ዜጎች ደግሞ aggressively ይሄ አዳዲሱን practice መቃወም ጀመሩ። So ይሄ ክርስቲያናዊ ብሔርተኝነት ማለት የክርስትና እሴትን መሰረት አድርገህ ህዝቡን ማንቀሳቀስ ማለት ነው። ብሔርተኝነት በባህሪው በሆነ አመለካከት ዙሪያ ህዝቡን ታንቀሳቅሳለህ። እኛ ሀገር አሁን ለምሳሌ በደርግ ዘመን ጊዜ ህዝቡን mobilize ይደረግ የነበረው በርዕዮተ ዓለም ነው። በቃ ሶሻሊስታዊት ወይም ማህበረሰባዊት ኢትዮጵያን እንገነባለን ይባላል። በዛ ዙሪያ ህዝቡ mobilize ሲደረግ ሶሻሊዝም ከኢትዮጵያዊነት ጋር ተቀናጅቶ ማለት ነው ጠንካራ ሀገራዊ ብሔርተኝነት ተገንብቶ ነበር ይባላል። ኢህአዴግ ሲመጣ ደግሞ እንትን መጣ፣ የብሔር ፖለቲካና ሁሉም የየራሱን ብሔር አጀንዳ እየያዘ ተጎድቻለሁ፣ ተበድያለሁ፣ እንትን ብያለሁ ምናምን ወደሚል ጩኸትና አንድ የሚያደርግ አጀንዳ ሁሉ እስኪጠፋ ድረስ መጣ። አሁን ደግሞ ወደ ሀገራዊ ብሔርተኝነት እየተዞረ ነው ያለው። አንድ የሚያደርገን ላይ እንስራ እና ምንድን ነው ብሔርተኝነት ማለት በሆነ አጀንዳ ህዝቡን mobilize ማድረግ፣ የሆነ አጀንዳ እንትን ትላለህ፣ በመደብ ልታደራጀው ትችላለህ፣ mobilize ልታደርግ ትችላለህ፣ በባህል ልታደርግ ትችላለህ። አሁን ግን ወደ ክርስቲያናዊ እሴት የመመለስ ድምፅ ጩኸት እየበዛ ስለመጣ አሜሪካ ውስጥም የታዘብነው ይሄ ክርስቲያናዊ nationalism ነው። እንግዲህ ትራምፕም በዛ መሰረት ነው ከፍተኛ ህዝብ mobilize ማድረግ የቻለው።
ለመመረጡም ትልቅ አስተዋጽኦ አድርጓል። ክርስቲያናዊ church ኦችን አንቀሳቅሰዋል። ቸርቾች ራሳቸው ድጋፍ አድርገውለታል። ከ church ጋር ባለው ግንኙነት ብቻም ሳይሆን በፖለቲካ discourse ኦቹ በሙሉ መሰረት አድርጎ ይናገር የነበረው ክርስቲያናዊ እሴትን መልሼ እገነባለሁ ነው። ለምሳሌ በትምህርት ቤቶች የዚህ የተመሳሳይ ጾታ ምናምን ምናምንን የሚያበረታታው pride የሚሉት ባንዲራ አላቸው። እሱ ይደረግ ነበር፣ በየትምህርት ቤቱ ይሰቀላል። እኔ ከተመረጥኩ እሱን አነሳለሁ ይላል። ያ አሁን ለክርስቲያን እምነት ተከታዮችና አራማጆች ትልቅ እረፍት ነው። ሌላው ከ government በጣም responsible ባለአደራ መሆን አለበት። Government ዜጎች ላይ ብዙ tax የሚጭን መሆን የለበትም። እንደውም ዜጎችን የሚያበረታታ መሆን አለበት የሚል ነገር እንትን ይል ነበር። ሌላው ትልቅ ትኩረት የተሰጠው በአሜሪካን society ውስጥ ቤተሰብ center ነው፣ center ነው፣ ቤተሰብ center ነው እና ይሄ እነዚህ ሁሉ የክርስቲያን እሴቶች ናቸው። እነዚህን አንስቶ ይቀሰቅስ ስለነበረ በክርስቲያኑ ማህበረሰብ ዘንድም ከፍተኛ ድጋፍ ያገኘበት ሁኔታ አለ። ይሄንን ነው ክርስቲያናዊ ብሔርተኝነት እየተባለ አሁን እየተጠቀሰ ያለው።
አዎ፣ እንደውም አንድ መረጃ እያየሁ ነበር። 2016 ላይ ትራምፕን የመረጡት ሰዎች 21% ነበሩ፣ በተለይ ከዚህ የክርስቲያን ብሔርተኝነት ጋር በተገናኘ ያለው እና በ2024 ግን 53% ደርሷል ይላል የኤንቢሲ ዳሰሳ ላይ ማለት ነው። እና ይሄ የሚነግረን ነገር አለ፣ which means ማህበረሰቡ ምን ያህል ተጽዕኖ ውስጥ እንዳለ። ማለት ቅድም ያነሳው የዚህ የተመሳሳይ ጾታ ጉዳይ፣ value የምንላቸው ነገር፣ ቤተሰብን center ያደረጉ ነገሮች፣ ማለት ቤተሰብ የሚባለው ነገር እንዳይኖር፣ ጋብቻ ሲባል ራሱ ሌላ ትርጉም መስጠት፣ በአንድ በተፈጥሮ ወንድና በተፈጥሮ ሴት መካከል ሳይሆን በፈለገው ጾታ ሊሆን ይችላል፣ ጾታ አልባም ጭምር፣ ማለት ጾታዬን ጠዋት ሌላ ሆኜ ከሰዓትም ሌላ ሆናለሁ የሚል ራሱ ደስ ይላል። እሱ ብቻ ሳይሆን የኮንትራት ጋብቻ የሚባለው concept፣ ማለት እስቲ ለስንት ወር እንፈራረም ከዛ ምናምን፣ ከዛ ባሻገር ደግሞ open marriage የሚባልም ደግሞ ነበር አይደል? ማለት ክፍት ጋብቻ እንበለው ቀጥታ እንግዲህ ግርድፍ ትርጉሙ ማለት ያው ክፍት ከሆነ ገቢ ወጪው አይታወቅም። እሷም ደስ ያላበት ቦታ ዊል ስሚዝ እና ጃዳ ስሚዝ እንግዲህ ያሳዩን እሱን ነበር። እነሱ በግልጽ ነግረውን ነበር በጊዜው። እና ይሄንን አይነት ዝቅጠት እንበለው በእንደዚህ አይነት ነገር ውስጥ እየኖሩ የስልጣኔ እንትኖች እኛ ነን ተብሎ፣ ያው እንደሚታወቀው አሜሪካ ላይ የሆነ ነገር ሁሉ ልክ ይመስልና ዓለም ላይ የመሆን እድሉ በሆሊውድም በተለያየ መንገድም ያመጡና ያጠምቁናል በእንደነዚህ አይነት ሀሳቦች። እና ኢትዮጵያውያን በጣም ጭንቅ ውስጥ እንደነበረው የዛሬ 2-3 ዓመት በጣም ብዙ ማውቃቸው ታሪኮች አሉ። Even ልጆቻቸውን ማስተማር ስላልቻሉ የ pride ምናምን ብለው የሚሰቅሏቸው ነገሮች even ልጆቻቸው የእናንተ አይደሉም እስከ ማለት ድረስ እና የመንግስት ናቸው ልጆቻችሁ እና ተቃዋሚ ከሆኑ፣ which means ይሄ ጤነኛውን መንገድ እና ወንድና ሴት ሆናችሁ ምናምን ምናምን እደጉ የሚባለውን ነገር አድርገው ልጆች ካፈነገጡ ከቤተሰባቸው ወስደን እኛ ድጎማ እየሰጠን ሁሉ ልናኖራቸው እንችላለን የሚል ድረስ ሄደው እንደነበር እናውቃለን። እና ይሄ ሁሉ መሸርሸር በጣም የሚያሰጋቸው ሰዎች ብዙ ነበሩ። በዛ ምክንያት በጣም ብዙዎች ወደ ትራምፕ የሄዱበት መንገድ እሱ እንደሆነ ብዙዎች እያነሱ ነው። እና በጣም ቆንጆ ነገር ይመስለኛል። ማለት Christian value የምንላቸው ነገሮች ለኢትዮጵያም በጣም ትርጉም የሚሰጥ ይመስለኛል። ማለት
በዚህ ምክንያት አሁን ዩጋንዳ ላይ ማዕቀብ ተጥሎ ነበረ። በይፋ ይህንን እውቅና ስጪ ተባለች፣ አልሰጥም አለች። ማዕቀብ ተጥሎባት ነበር። አሁን ይነሳል ተብሎ ይጠበቃል።
አይደል? እንግዲህ እሱ ተስፋ ይደረጋል።
እነሱም እያሉ ያሉት ከሌላው ዓለም ጋር በተለይ ከአፍሪካ ጋር በሚኖረን ግንኙነት ይህን ጉዳይ እንደ ቅድመ ሁኔታ አናነሳም ነው እያሉ ያሉት። አንደኛ ከራሳቸው ፖለቲካም ለማጥፋት ነው እየሰሩ ያሉት። ሁለተኛ ደግሞ ከሌላው ሀገር ጋር እኛ ማነን ባህልን dictate የምናደርገው፣ ለሌላው orientation ምንሰጥ እኛ ማነን፣ ውስጣችን ላይ መስራት አለብን ወደሚል የመምጣት tendency እያሳዩ ነው። እና I think እነሱም እየነቁ ይመስለኛል። ምንድን ነው ይሄ social degradation ወይም የማህበረሰቡ እሴት እየተሸረሸረ መምጣት፣ ከክርስቲያናዊ ማንነታቸው እየተሸረሸሩ መሄዳቸው የማህበረሰቡ ዘላቂነት ላይ ጥያቄ እየተፈጠረ መጣ። ማህበረሰብ ምን ይሰራል? እንትን ምን ይሰራል? Government ምን ይሰራል? በቃ ምን ይሰራል የሚል ነገር እየበዛ መጣ።
ሂዶ ሂዶ ይሄ ደግሞ ወደ anarchy ወይ ደግሞ ወደ ለየለት ቀውስ ነው ሊያመራ የሚችለው እና በጊዜ ልጓም ለማበጀት ነው እነሱ ይሄን እያደረጉ ያሉት። ይሄ ደግሞ ለሌላውም መልእክት አለው። Of course አሜሪካ ውስጥ የሚደረግ ነገር በቀጥታም በተዘዋዋሪም ወደ ሌላው ዓለም ይሄዳል። አንደኛ የሚዲያ ተጽዕኖ አላቸው። ሁለተኛ በዚህ በ entertainment sector ኡ ዓለም ላይ ተቆጣጥረውታል፣ የዓለምን አይምሮ በሙሉ ማለት ነው። ሶስተኛ super power ናቸው። Super power ስለሆኑ በፖሊሲ ይመጡብሃል። በግንኙነት የሆነ ነገር ሊሰጡ ሲሉ ከአንተ የሆነ ነገር ይፈልጋሉ። ይሄን ነገር አስተካክል ይሉሃል። Power የሚሰጣቸው አቅም ነው። ስለዚህ አሁን እነሱ የተወሰነ ማሻሻያ ካደረጉ በዚህ ዙሪያ I think ለሌላው ዓለምም relief የሚሰጥ ይመስለኛል ብዬ አስባለሁ። አውሮፓም ከዚህ የሚማር ይመስለኛል።
አዎ፣ እንግዲህ በሱ ረገድ በጣም መልካም ዜና ብለን የምናነሳው ነው። ምናልባት ከዚህ ጋር ተያይዞ ፕሮጀክት 2025 የሚሉት ሀሳብ እሱ ተግባራዊ ይደረጋል የሚለው ሀሳብ ከ3 ወር በፊት የተሰራ አንድ documentary እያየው ነበር እና እንግዲህ ትራምፕ አጠቃላይ ብዙ ነገሮች ውስጥ ሲገልጻቸው ነበርና The Heritage Foundation የሚባል አሜሪካ ውስጥ በጣም ትልቅ ድርጅት አለና እንደውም በጀቱን ስሰማ 22 ሚሊዮን ዶላር ነው የዓመት በጀቱ ይላል እና በጣም ብዙ ድጋፍ ያለው እንትን እንደሆነ ይነገራልና እንግዲህ ይሄ Heritage Foundation ከ3 ወራት በፊት ከ920 ገጽ በላይ የሆነ 2025 ብሎ ትልቅ ፕሮጀክት ይዞ ነበር። እዛ ፕሮጀክት ውስጥ አሁን የምንላቸው ሀሳቦች ሌሎችም ነገሮች ይዘዋል። ጥቂት ነገር ስለሱ።
እንግዲህ ይሄ The Conservative Promise ነው የሚለው መጽሐፉ። ፕሮጀክት 2025 abbreviate በአጭሩ ሲገለጽ ነው እና አጠቃላይ የአሜሪካ ውስጥ የ conservative ኦችን አስተሳሰብ የሚያራምድ ነው። Conservative ኦች እነማን ናቸው? ሪፐብሊካኖች ናቸው፣ ይታወቃል። እንግሊዝ ስትሄድ Conservative Party ነው። አሜሪካ ውስጥ ሪፐብሊካኖች ናቸው። ወግ አጥባቂ ተብሎ ነው ያው conservative ተረጎመው። የእነሱ ሀገር ወግ የሚመሰረተው ደግሞ ክርስቲያናዊ እሴት ላይ ነው እና ይሄ ፕሮጀክት 2025 ወይም Conservative Promise የሚባለው of course ጥናቱ ከ2 ዓመት በፊት ተጀምሮ 2023 መጨረሻ ላይ ያለቀ፣ ከዛ 2024 ላይ ይፋ የተደረገ መጽሐፍ ነው። ትልቅ መጽሐፍ ነው። ጥናቱ የጥናት ውጤት ነው። በዛ ጥናት ላይ የተሳተፉ ሰዎች በእያንዳንዱ የአሜሪካ የመንግስት ኤጀንሲዎች ላይ ተሳትፎ የነበራቸው፣ እውቀት ያላቸው፣ አንዳንድ retire ያደረጉ ወይንም በ consultancy ሲሰሩ የነበረ ብቻ ግንኙነት ያላቸው፣ ለምሳሌ የትምህርት education department ላይ ወይ አስተማሪ የነበሩ ወይ በትምህርት አስተዳደር ሲሳተፉ የነበሩ ሰዎች፣ ስለ State Department እንደዚሁ በውጭ ጉዳይ ውስጥ በአንድም በሌላ የሚሳተፉ የነበሩ፣ defense retire ያደረጉ ጄኔራሎች ማለት huge number of experts እና policy makers, consultants የተሳተፉበት ጥናት ነው። ዋና target ኡ ግን ምንድን ነው? 2025 ላይ የ conservative እሴት እና የፖሊሲ አቅጣጫዎች ወደ ስልጣን እንዲመጡ ማድረግ ነበረ። ምንድነው እናሸንፋለን ከሚል premise የተነሱ ይመስለኛል። ባያሸንፉም ያው ሀሳብ ራሱ contribute ማድረግ ትልቅ ነገር ነው። ዙሮ ያኔ ጥናቱን አደረጉት እና በአሜሪካ ውስጥ በምን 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 ዙሪያ ለውጥ ማምጣት አለብን የሚለውን ታሳቢ ያደረገ ነው። ከዛ እያንዳንዱ state department ኦች፣ አሁን እኛ ለምሳሌ የእንትን ሚኒስተር፣ የንግድ ሚኒስተር፣ የትምህርት ሚኒስተር፣ የጤና ሚኒስትር እንደምንለው እያንዳንዱ ሚኒስትር መስሪያ ቤት ምን አይነት የፖሊሲ አቅጣጫ መከተል አለበት የሚለውንም ያስቀምጣል። ምናልባት አሁን ለምሳሌ አፍሪካን፣ ሌላውን ዓለም የሚመለከቱ more State Department ን የተመለከቱ፣ defense፣ security የተመለከቱ ሊሆኑ ይችላሉ እና ግን እነሱ ራሳቸው በትምህርት ሴክተሮቻቸው አሁን የምንለውን ወደ ክርስቲያናዊ እሴት ለመመለስ የሚለውን ይሄ critical thinking ምናምን የሚባሉ እሳቤዎች ወደ ዩኒቨርሲቲ እንዳይደርሱ፣ ድርሽ እንዳይሉ የማድረግ ሁሉ ፍላጎት አላቸው። እሴቶቻችንን መጠበቅ ነው እንጂ እሴቶችን critically መተቸት ምናምን እሱን አናስተምርም እስከ ማለት ደረጃ ማለት ነው። ከዛ እንትንም በተመለከተ፣ የውጭ ግንኙነቶቻቸውን በተመለከተ በዝርዝር ያስቀመጡት ነገር አለ። እዛ ጋ ነው እንግዲህ አፍሪካን የተመለከቱ ነገር የምናገኘው። ይሄንን ፕሮጀክት 2025 ይተገብረዋል፣ ትራምፕ ወደ ስልጣን ሲመጣ January ላይ ይተገብረዋል አይተገብረውም ብሎ ደፍሮ ለመናገር ይከብዳል። ግን በፖሊሲ ክርክር ወቅት ይነሱ የነበሩ ሀሳቦችን ስናይ፣ አሁን ደግሞ እየተሾሙ ያሉ ሰዎች ማለት ቀጣይ ስልጣን ሲመጣ፣ አሁን ለምሳሌ ይህን interview እስከምናደርግ ድረስ መከላከያ ሚኒስትር ማን እንደሚሆን፣ የውጭ ጉዳይ ሚኒስትር ማን እንደሚሆን፣ የሲአይኤ ኃላፊ ማን እንደሚሆን ታውቋል፣ ይፋ ተደርጓል። እና የእነዚህን ሰዎች profile ኣቸውን ስታይ፣ የፖለቲካ አቋማቸውን ስታይ ከዛ የተለየ አይደለም፣ በፕሮጀክት 25 ላይ ከተቀረጸው ማለት ነው። እና I think ጥሩ ነው፣ ጥሩ ልምድ ነው። ምርጫ ሲመጣ በምን ዙሪያ ላይ ለውጥ አመጣለሁ ለኢትዮጵያ ፓርቲዎችም ማለት ነው የሚለው ቀድመው research ቢሰሩ ልክ እንደዚህ ማለት ነው ጥሩ ይሆናል። እኛ ሀገር ያው ማኒፌስቶ ማውጣት የተለመደ ነው፣ ግን ከዛ በዘለለ research ኦችን መስራት በየትኛውም ያው እኛ ሀገር ፓርቲዎች ሁሉም target የሚያደርጉት ህገ መንግስት እቀይራለሁ ነው። እሱ አይደለም። ፓርቲዎች ወደ ስልጣን መምጣት ያለባቸው ህገ መንግስት ለመቀየር ሳይሆን ፖሊሲ ለመቀየር፣ አሰራር ለመቀየር ነው። Anyways ፕሮጀክት 25 እንግዲህ ይሄንን የሚያሳይ ነው። ወደፊት ሀገሪቱ ወዴት ትሂድ፣ ወዴት እንዴት ትመራ የሚለውን የሚያሳይ ትልቅ ሰነድ ነው።
አሁን እንግዲህ ትራምፕ ትልቅ ምንድነው ድጋፍ እንዲያገኙ ያደረጋቸው ይሄ ነው ተብሎ በጣም ብዙ ሚዲያዎች ይሄንን ነገር ይሉታል። እና እኛ ሀገር ላይ ተግባራዊ ማድረግ ይቻላል ወይ? ይጠቅመናልስ ወይ ብናደርገው እንደው ከነ ባህሪያቱ ብለን እናንሳ እስኪ።
እንግዲህ ለኢትዮጵያ ይጠቅማል አይጠቅምም የሚለው ወደ ምዘና ልንገባ የምንችለው ኢትዮጵያን ወይም አፍሪካ ቀንድን እና አፍሪካን በተመለከተ ምን ይላል ከሚለው ተነስተን ነው። ለምሳሌ አፍሪካ ቀንድን በተመለከተ ቃል በቃል ለሶማሊላንድ እውቅና እንሰጣለን ይላል። ገጹን ሁሉ አስታውሳለሁ፣ 186 መሰለኝ። ለምንድነው እንደዛ የሚለው? የራሳችን interest ስላለን እዚህ area ላይ ለሶማሊላንድ እውቅና እንሰጣለን ይላል። ምን ማለት ነው? ይሄ የኢትዮጵያም አጀንዳ ነው። አሁን ከሶማሊላንድ ጋር አብሮ መስራት፣ በዛ የባህር በር የማግኘትን ጉዳይ ለማሳካት እየተሰራ ነው ያለው። ይሄ አሁን ትልቅ እንትን ይመስለኛል፣ ከተሳካ ማለት ትልቅ ስጦታ ይመስለኛል። ሌላው አፍሪካን በተመለከተ የሚያወራው ከእርዳታ ይልቅ growth ላይ focus እናደርጋለን ይላል። ለአፍሪካ ሀገራት humanitarian assistance በመስጠት ግጭትን ከማባባስ ይልቅ growth፣ ኢኮኖሚ እድገት ሊያመጡ የሚችሉበት ሁኔታ እናመቻቻለን ይላል። በነገራችን ላይ እርዳታ በጣም ባለበት ሀገር ሁሌም ግጭት አለ። ለምን? ተዋጊዎች የምግብ ጥያቄያቸው ይመለስላቸዋል። ስለዚህ ከአሜሪካ በሚመጣ ምግብ እየበሉ ግጭት ላይ መቆየት አቅማቸው ይጨምራል ማለት ነው። ይሄ ሰነድ ነው የሚለው እርዳታን በመስጠት ግጭት አናባብስም፣ ከዛ ይልቅ development growth እንዲመጣ እናበረታታለን፣ በዛ ውስጥ እኛም invest እናደርጋለን ይላል። Of course ዝም ብሎ አይሰጥም። እሱም invest ያደርጋል፣ ይጠቀማል፣ አገርም ትጠቀማለች። ይሄ ራሱ ትልቅ ነገር ነው። ሌላው security partnership ያወራል። ከአፍሪካ ጋር ጠንካራ የሆነ ግንኙነት የ security፣ በተለይ military and security operation በመውሰድ የተሻለ ልምድ ያላቸው የአፍሪካ ሀገራት ጋር ጥሩ ግንኙነት እንመሰርታለን ይላል። በዚህ ደግሞ ኢትዮጵያ በጸረ ሽብር ትግል ጥሩ ልምድ ያላት ሀገር ነች። ብዙ ሕዝብ ቁጥር ያላት፣ ዙሪያችን ላይ ያሉ ሀገራት እየፈራረሱ ያሉ፣ እኛ ግን stable ሆነን የቀጠናው ላይ የተሻለ ሀገር ሆነን ያለን ሀገር ነን። ከዚህ አንጻር ከአሜሪካ ጋር ያለውን ግንኙነት ለማጠናከር እድል ይሰጣል ይሄ ሰነድ። ምን ይመስላል ወደፊት የሚለው ያው በተግባር የምናየው ነው። ግን ሰነዱ ላይ ያሉ ነገሮች በዚህ ይጠቅማሉ። እንደ global ፖለቲካ በብዛት የሚያነሳው ከቻይና ጋር ባለ ግንኙነት ጠንካራ አቋም ይይዛሉ። ቻይናን መገዳደር፣ ቻይናን ባለችበት ገትቶ ማቆም ይፈልጋሉ። የአሜሪካን ኢኮኖሚ በስፋት ማሳደግ ይፈልጋሉ። ለዚህ ደግሞ በካርቦን በምናምን ላይ ተጥሎ የነበረ እንትን ማዕቀብ በሙሉ ይነሳና ራሳቸው ራሳቸው ያስቀመጡትን ካርቦን እያቃጠሉም ቢሆን ፋብሪካዎች እንዲስፋፉ የማድረግ ፍላጎት አላቸው። ብዙ ታሪፍ በአሜሪካ፣ በአውሮፓ ህብረት ምርቶች ምናምን ላይ መጫን ይፈልጋሉ። አፍሪካ ላይ ስንመጣ ግን አጎዋን ራሱ የማራዘም ፍላጎት ይታያል። So አፍሪካን እንደ እንትን ነው የሚያዩት፣ እንደ potential። ብዙ ህዝብ አለው፣ እያደገ የሚሄድ ህዝብ ቁጥር አለው እና ደግሞ ጠቃሚ የሆኑ ሚኒራሎች አሉ። ሰጥተን መቀበል ከቻልን፣ በዛ level መደራደርና መግባባት ከቻልን ግንኙነታችንን ማሳደግ እንችላለን የሚል ነገር አለው እና በዚህ level ራሱ አፍሪካን ማየታቸው ለውጥ ነው ብለን እናስባለን። ከዚህ በፊት የአሜሪካ መንግስታት አፍሪካን በዚህ ደረጃ strategic አድርጎ የማየት ብዙም እንትን አልነበረም። ይሄ ትልቅ ለውጥ ነው ብዬ እወስዳለሁ እና እነዚህን ነገሮች ስታይ እስካሁን ያለውን ግንኙነት የተሻለ ለማሳደግ በር የሚከፍት ይመስላል። በዚህ እንትን መመዘን እንችላለን።
እንደው ከነሱ በመለስ እንደኛ አገር ደግሞ የዚህ የክርስቲያናዊ nationalism ወደኋላ ስንሄድ እሱ እሴቶች እንደነበሩን ብዙ ታሪክ ልናነሳ የምንችል ይመስለኛል። ማለት የቤተ ክህነቱና የመንግስት አስተዳደሩ በጣም እጅና ጓንት ሆነው እንደሚሰሩ ታሪክ በጣም የሚነግረን እውነት ነው እና ከእሱ ጋር ተያይዘው እነዚህን ክርስቲያናዊ እሴቶች ነበሩ ልንል የምንችልባቸው ነገሮች ያሉ ይመስለኛል። እና እንደነሱ አይነት ነገሮች አሉ ካልን፣ የሉም ካልክም መናገር ትችላለህ። ግን በእነሱ ጉዳዮች ላይ ሆነን እንደነዚህ አይነት ነገሮች ማድረግ ወይም ወደ እነሱ አይነት ነገሮች መመለስ አሁን ላለንባቸው ብዙ ቀውሶች መፍትሄ አይሰጥም?
ከባድ ጥያቄ ነው። በታሪካችን ኢትዮጵያ ውስጥ በእርግጥ ሃይማኖትና ፖለቲካ ለረዥም ጊዜ ተቀላቅለው እንደነበሩ ይታወቃል። ግን በእኔ እይታ በእነዚህ ዘመናት ክርስቲያናዊ እሴቶች በፖለቲካ ውስጥ ይታዩ ነበር ብዬ አልወስድም። ይህን የምልበት ምክንያት አለኝ። ለእኔ ክርስቲያናዊ እሴት ማለት በሃይማኖቱና በፖለቲካው መካከል ጠንካራ ግንኙነት፣ ለፖለቲካው blessing መስጠት፣ ፖለቲካው ደግሞ ለሃይማኖቱ የሆነ ቦታ መስጠት ማለት ነው ብዬ አልወስድም። ክርስቲያናዊ ፖለቲካ ማለት በጣም ሰፊ በጣም ሰፊ እይታ ነው። ማለት ለእኔ ወይንም አሁን ወደ ክርስትና ፖለቲካ እየተመለሱ ያሉ አገራት በሚያራምዱት እይታ ክርስቲያናዊ ፖለቲካ ከዚህ የዘለለ ነው። ሀ ብሎ የሚጀምረው ክርስቲያናዊ ፖለቲካ ሰው ነፃ ፈቃድ ያለው ፍጡር ነው ብሎ ነው የሚጀምረው። ምን ማለት ነው? እኔ እናንተ ሁላችንም ነፃ ፈቃድ አለን። እግዚአብሔር ሲፈጥረን እኔ ጋር ነፃ ፈቃድ አስቀምጧል፣ አንተም ነፃ ፈቃድ አለ። የምናደርገውን ነገር በሙሉ ወደንና ፈቅደን ነው የምናደርገው። ለምናደርገው ነገር consequence አለው። Consequence ኡን ራስህ ትወስዳለህ። የነፃ ፈቃድ ልዩነት ስለዚህ ሊኖር ይችላል ማለት ነው በእኔና በአንተ። ይሄ ካለ፣ ነፃ ፈቃድ ካለ፣ የ will difference ካለ፣ ከነ ነፃ ፈቃዳችን ተቻችለን ተከባብረን ልንኖርበት የምንችለውን ስርዓት መዘርጋት ይጠበቃል። ይሄ ማለት freedom የተረጋገጠበት የፖለቲካ ስርዓት እንድትገነባ ይፈልጋል ማለት ነው። So ክርስቲያናዊ እሴትን ወደ ፖለቲካው ያመጡ ሀገራት ቀድመው freedom ን ለ society ያቸው አረጋግጠዋል። ቀድመው የተሻለ ኢኮኖሚ መገንባት ችለዋል። ለምን? ለሰው ነፃ ፈቃድ እውቅና ስለሰጡ ማለት ነው። ማንም በማን ላይ ደግሞ እንዲሰለጥን የጌታ ፈቃድም አይደለም። ምክንያቱም በሰው ላይ የመሰልጠን ስልጣን ኃይል ያለው እግዚአብሔር ብቻ ነው። እኔ በአንተ ላይ አንተ በእኔ ላይ እንድትሰለጥን የእግዚአብሔር ፈቃድ አይደለም። ስለዚህ እንዴት አድርገን ነው በሕግ የኔና የአንተን ግንኙነት settle የምናደርገው የሚለውን ነቅተህ በጊዜ በሕግ በስርዓት ማቆም ይጠይቃል። ይሄ ነገር ነበረ ወይ ካልከኝ I doubt። ኢትዮጵያ ውስጥ አንዱ በአንዱ ላይ ፈቃዱን ለመጫን ነው ትግሎች ይደረጉ የነበረው። Even ለነፃነት ነው የምንታገለው የሚሉት እንኳን የብሔርን ፍላጎት ግለሰብ ላይ ለመጫን የሚደረግ ነው። እግዚአብሔር ሰውን ነው የሚያውቀው እንጂ ቡድን ምናምን ግለሰብን ማነው ቡድንን ብሔርን ምናምን አይደለም የሚያውቀው። ሲጀምር በእግዚአብሔር ዘንድ በእኔ እይታ ሁለት ብሔር ነው ያለ ብዬ ነው የማስበው። በዚህ በአዲስ ኪዳን በክርስቶስ የሆነና በክርስቶስ ያልሆነ አለቀ። ከዛ ውጭ ያለው በክርስቶስ ከሆንክ ከዘር ከነገድ ከምን ተዋጅተሃል ነው፣ ካልሆንክ ደግሞ ያው እንግዲህ አልሆንክም እንትን ነው እና ይሄ አለ ሰው ነፃ ፈቃድ ነው ብሎ መጀመር ትልቁ እሴት ነው የክርስቲያናዊ ፖለቲካ። ሌላው ክርስቲያናዊ ፖለቲካ ከግለሰብ ቀጥሎ ልዩ ትኩረት የሚሰጠው ለቤተሰብ ነው። እንደውም የክርስቲያናዊ እሴት ከፍተኛ ደረጃ በደረሰባቸው ዓመታት በምዕራቡ በየትኛውም ሀገር አለ ብለው የሚያምኑት ግለሰብ አለ፣ ቤተሰብ አለ፣ ሀገር አለ፣ አለቀ። ከዛ ውጭ እነዚህ ግለሰቦች ወደውና ፈቅደው የሆነ ማህበር ሊመሰርቱ ይችላሉ። ወደውና ፈቅደው የሆነ ነገር ሊመሰርቱ ይችላሉ። Company ልትመሰርት ትችላለህ። Labor union ልትመሰርት ትችላለህ። ግን እንደ ሀገር እውቅና የሚሰጠው ግለሰብ፣ ቤተሰብ፣ ሀገር። ሀገርህን ትወዳለህ፣ ቤተሰብህን ትወዳለህ፣ ፈጣሪህን ታመልካለህ፣ እግዚአብሔርን ታመልካለህ። በዚህ orientation ነው ፖለቲካውንም ሊቃኙት የሚፈልጉ። ቤተሰብ ሲባል ደግሞ አሁን ቅርብ ጊዜ እንደዚህ ይፋ በወጣ መልኩ የተመሳሳይ ምናምን የሚባለው ከመምጣቱ በፊት ቤተሰብ ማለት በወንድና በሴት መካከል በበጎ ፈቃድ የሚመሰረት ነው። So ይሄንን መሰረት ያደርጋል። ሌላው ግን የክርስቲያናዊ ፖለቲካ ምን ያደርጋል መሰለ? በመጀመሪያ ደረጃ ክርስቲያናዊ ፖለቲካ ስልጣንን እንደ አደራ ነው የሚያየው። The whole Bible አንብብ፣ አደራ ነው። በቃ ኃላፊነት አደራ ነው። እግዚአብሔር ይሰጥሃል። ምን ያህል አተረፍክበት፣ ምን ያህል በጎ ተጽዕኖ አመጣህበት፣ ከዛ መጨረሻ ላይ የሚጠይቅህ ይኖራል ነው። በቃ ባለአደራዎች ነው። By the way ክርስቲያን እጁ ላይ ላለው ገንዘብ፣ አይምሮው ላይ ላለው እውቀት፣ ለተሰጠው ስልጣን፣ ቤተሰብ ሊሆን ይችላል፣ ለሀገር በተለያየ ተቋም ስልጣንም ሲሰጠው ባላደራ ነው። ገንዘብህ ራሱ ኪስህ ላይ ያለው ባላደራ ነህ። እንዳፈለገህ ልታከማቸው ወይንም እንዳፈለገህ ልትበትነው አይደለም የተሰጠ። God የእነዚህ ነገሮች የሚሰጠው with purpose ነው። ያለ purpose የሚሰጥ ነገር የለም። So ይሄ ነው ክርስቲያናዊ እሴት። ለምንድን ነው እነዚህ ምዕራባውያን በጣም ሀብታሞች ናቸው፣ ታታሪዎች ናቸው፣ ግን ደግሞ በዓለማችን ብዙ ድጋፍ ለሌላው ዓለም በማድረግ የሚታወቁት እነሱ ናቸው። ለምን? ገንዘባቸው እንዳደራ ነው የሚቆጥሩት። ከፈጣሪ በእግዚአብሔር blessing ለፍተው ጥረው ያገኙት ቢሆንም ግን በዛ ገንዘብ ከዛ ገንዘብ meaning ማግኘት ትርጉም ማግኘት ይፈልጋሉ። So ይሄ ነገርስ አሁን እንደው በእኛ society ላይ ያለው ማለት ገንዘብን ማህበረሰቡ ተው፣ የማያምነውን ተው፣ ክርስቲያኑ ማህበረሰብ ራሱ እጁ ላይ ያለውን ገንዘብ እንደ ባላደራ ይቆጥረዋል። ይሄ ገንዘብ 1 ሚሊዮን፣ 10 ሚሊዮን፣ 100 ሚሊዮን ሊኖረኝ ይችላል። ይሄ ገንዘብ እኔ እንዳፈለገኝ ላደርገው አይደለም ጌታ የሰጠኝ፣ በ purpose ነው። ማብዛት እንዲተርፍ ማድረግ አንዱ purpose ነው። ግን ከተረፈ በኋላ ደግሞ ማከማቸት የእግዚአብሔር አጀንዳም አይደለም። ስልጣንም ሲሰጥህ እንደዛ ነው። በጎ ተጽዕኖ እንድታመጣበት፣ ማህበረሰብ እንድትለውጥበት፣ እግዚአብሔር እንዲከብርበት እንድታደርግ፣ ይሄ ነው ክርስቲያናዊ እሴት ማለት። ይህን ነው እያደረጉ ያሉት። በተቃራኒው ወደኛ ስንመጣ ስልጣን መጨቆኛ ነው። ስልጣን ያንተን ፈቃድ በሌላው ፈቃድ ላይ መጫኛ ነው። ስልጣን ባላደራ ሳይሆን እንደውም በጣም ተቃራኒው ነው የምትሄደው። ሌላው የክርስቲያናዊ ፖለቲካ ምናልባት እሴት ምናልባት የኢየሱስ ትምህርቶችን ደጋግመህ ካየህ የሚሰጠህን ነገር በኃላፊነት መስራት፣ productive መሆን የመሳሰሉ ነገሮች ይታያሉ እና ኃላፊነት ሊሰማህ ይገባል። ለማህበረሰብህ፣ ለህብረተሰቡ፣ ለሀገር ያገባኛል፣ ይመለከተኛል፣ የወንድሜ መጎዳት፣ የወንድሜ መበደል ያሳስበኛል። በእኔ ምክንያት አይደለም፣ ሌላው ሰው እንኳን ሌላ ሰው ላይ በደል ሲያደርስ ያገባኛል፣ ይመለከተኛል የሚል ስሜት ይጠበቃል። አንተማ ደግሞ እጥፍ ነው የሚጠበቅብህ። እንደዚህ አይነት እሴቶች ነበሩ ወይ አሁን ጥያቄ ብለን ካየነው I don't think so። እርግጥ ክርስቲያናዊ እምነቶች በፖለቲካው ጋር ግንኙነት ነበራቸው እና እንትና ይላል። አሁን ወደ የኢትዮጵያን ፖለቲካ በምናይበት ጊዜ past ኡን ስለጠየከኝ ነው። አንዳንድ ምልክቶች ነበሩ። በእርግጥ የተለያዩ የሃይማኖት ተቋማት ህብረተሰቡን የሚጠቅም ነገር ለማድረግ ሲሞክሩ ታያለህ። በንጉሱ ዘመን በተቻለ መጠን አሁን በንጉሱ በኃይለ ሥላሴ ዘመን በጣም እግዚአብሔርን የሚፈሩ የነበሩ ሰው ናቸው። በተቻለ መጠን በዚች ሀገር ላይ የነበረው የባሪያ ንግድ እንዲቆም አድርገዋል። ምክንያቱም ሰው በሰው ላይ መሰልጠን የለበትም። ለመጀመሪያ ጊዜ በህገ መንግስታችን ራሱ ነፃነትን የተመለከቱ ድንጋጌዎች እንዲገቡም ያደረጉ እሳቸው ናቸው። ሰዎች በተመቻቸው መንገድ እንዲደራጁ የሚለውን introduce ማድረግ ጀምረው ነበር። በኋላ ሶሻሊዝም መጣ። ሶሻሊዝም መጣ፣ በቃ አፈራረሰው እንዳለ። ሃይማኖተኛ ነኝ ማለት ራሱ የሚያሳፍር ደረጃ ላይ የተደረሰበት፣ እግዚአብሔርን አመልካለሁ፣ ይሄን ግዑዝ የሚታየውን ዓለም የፈጠረው እግዚአብሔር ነው ብሎ መናገር ራሱ የሚያሳፍርበት ዘመቻ ላይ ዘመን መጣና በተለይ ተማርኩ የተማርኩ ነኝ ካልክ በፍጹም በቃ አማኝነትህ መታየት የለ መገለጥ የለበትም። ይሄ this is a disgrace for our country፣ በቃ የሚያሳፍር ዘመን ነው የነበረ ብዬ አስባለሁ። እና ከዛ ለማገገም ለመውጣት ብዙ እንትን ፈጅቷልና ስልጣንን ከዛ በኋላ እኮ ስልጣን ማገልገያ፣ ስልጣን ኃላፊነት አደራ ነው ወደሚል ለመምጣት እኮ በጣም ብዙ challenge ገጥሞናል።
በጣም ብዙ ማለት ነው። እና ምንትኖች ነበሩ፣ ግን በመሀል disrupt ሆነዋል፣ ተቋርጠዋል ብለን ማሰብ እንችላለን።
አሁ እንግዲህ ምን ትዝ አለኝ እንደውም ስታነሳ የንጉሱን ጊዜ፣ የአፄ ምኒልክ የአድዋ የክተት ጥሪ ላይ አምላክ የወሰነልንን ማለት ድንበር ጥሶ መጥቷል እና ሃይማኖት ያለህ ምናምን እና እነሱ አይነት እንትኖች ምንድን ነው ዘሮች ወይ ደግሞ emphasis ኦች ምንድን ነው ትኩረት ማድረጎች እንደነሱ አይነት ጉዳዮች ላይ ይሄ እግዚአብሔር ነው የሰጠን በራሳችን ያመጣ ነው አይደለም አይነት የሚለው tendency ዎች እንዳልከው ጭላንጭል ያው የደርግ ስርዓት እንደሚታወቀው ርዕዮተ ዓለሙም አምላክ አለ ብሎ ከማመን ይልቅ ሌሎች ርዕዮተ ዓለሞች ላይ የመንጠልጠል ጉዳዮች ስለነበሩ እንደውም የሆነ ነገር አመልካለሁ ብሎ ማለት ራሱ በጣም የሚያሳፍር የተባለበት ጊዜ plus ያው እስከ መገደል ድረስ ሰዎች እንደደረሱ፣ ምክንያቱም ለፖለቲካ ጉዳይ ጥሩ respond አያደርጉም ተብሎ ስለሚታሰብ በዛ መልኩ እሱን እናያለን። ከዛ በኋላ ደግሞ በመጣው በኢህአዴግ መንግስት ላይ ደግሞ የተለያዩ እምነቶች ደግሞ በራሳቸው መንገድ የተለያየ እምነታቸውን ሲገልጹ ግን በተባለው ልክ እንዳልከው በጣም dominate አድርጎ ወይም ደግሞ በጣም ወደፊት ወጥቶ የክርስቲያናዊ እሴትን የሚያቀነቅን እና እንደ አገር እንግዲህ ሃይማኖት ኢትዮጵያ ውስጥ በጣም ትልቅ ነው። ማለት ምን ያህል በሚገባ ይዘነዋል አልያዝነውም ሌላ ጉዳይ ሆኖ ግን we are still እንትን እንላለን፣ stick እናደርጋለን። ከእምነት ጋር በተገናኘ በጣም እንትኖች ነን፣ ማለት የእምነት ሀገር ተብሎ ሁላ እንትን ይባላል። እና አሁን ይሄኛውን ነገር ይዘን እምነት based የሆነውን ማለት ብዙዎቻችንን የሚያስማማው ማለት አሁን ክርስቲያናዊ እሴቶች ብለን ስንል ብዙ እምነቶች share የሚያደርጓቸው ነገሮች ናቸው። አሁን ቅድም ስናነሳ የነበርናቸውን እሴቶች ብዙ ሃይማኖቶች ውስጥ እነዚህ እሴቶች በአንድም ይሁን በሌላ መንገድ በየቅዱሳት መጽሐፍቶቻቸው ውስጥ ጮክ ተብለው የሚነገሩ እውነቶች ናቸው። ግን መሬት አልወረደም።
By the way ትራምፕን ሙስሊሞች endorse አድርገውታል። ምክንያቱም ከክርስቲያንም ይምጣ ከምንም ይምጣ ያነሳቸው እነዚህ መሰረታዊ እሴቶች ለሙስሊሙ favor የሚያደርጉ ናቸው እንትን ብለዋል። እንደው እንደ tip ነው ይቺ። እኛ ሀገር አሁን መሬት አልወረደም። አሁን ለምሳሌ ባለፉት 30 ዓመታት አንድ ፖለቲከኛ በጣም ጥሩ ፖለቲከኛ ነው የሚባለው ምን ሲያደርግ ነበረ? በቃ ለብሔሩ በጣም የሚጮህ ከሆነ፣ የኔ ብሔር የሚል ከሆነ በቃ እሱ ድጋፍ ያገኛል፣ ይጨበጨብለታል ምናምን። ግን ክርስቲያናዊ እሴት ነው ወይ ያ ብለህ ስትጠይቅ አይደለም። ሲጀመር የአንድ ብሔርን አጀንዳ ይዘህ ስልጣን ብትወጣ የሌላ ብሔር የሆነውን ምንድን ነው የምታደርገው? ከዛ ቀምተህ ለዛ ለመስጠት ነው አይደለ? ስለዚህ ይህ ክርስቲያናዊ አይደለም ብዬ ነው የምረዳው። ስልጣን ባላደራነት ነው። እግዚአብሔር በ purpose ይሰጥሃል ያንን ስልጣን እንድታተርፍበት፣ እሺ፣ እንድታተርፍበት፣ እንድትሰራ፣ እንድታተርፍበት፣ እንድታበዛው፣ ለሌሎች የሚጠቅም ነገር እንድታመጣበት። ነገር ግን ምንድን ነው የነበረው ብለህ ስትል በቃ ሽሚያ ነው። ለእኔ ብቻ፣ ለእኔ ብቻ፣ ከዛ እንትን ብሎ ለእኔ ብቻ፣ ከዛ ደግሞ በወንድሞች መካከል ጠብን መዝራት ምናምን ነው የነበረው። So እነዛ ሰዎች እኮ one way or another ሃይማኖት አላቸው፣ እምነት አላቸው። ግን ፖለቲካ ላይ ሲመጡ ሌላ ሰው ነው ሆኖ የምታገኛቸው። እና ለሰው በጣም የሚያስፈልገው እምነቱ ነው ወይንስ ብሔሩ ነው እስከምትል ድረስ ማለት ነው። ግን አሁን ከምዕራባውያን የምንማረው ምንድን ነው? እምነትህ የሚሰጥህን እሴት በጣልክ ቁጥር ወደ ከፋ ቀውስ ትገባለህ እና ተገደህም ቢሆን መመለስ አይቀርም ወደሚል ትመጣለህ እና ወደዛ እየተመለሱ ይመስላል። በእርግጥ እኛ ሀገርም አሁን ምልክቶች ይታያሉ። በፓርቲ በመንግስት ደረጃ ባይንጸባረቅም ግን ጠቃሚ አመራር መሆን፣ ከራስ ጥቅም ይልቅ ለህብረተሰብ የሚጠቅም ነገር ማምጣት እንደሚያስፈልግ እንደዚህ እንደዚህ አይነት ድምፆችን እየሰማን ያለበት ሁኔታ አለ። በወንድማማችነት የሚሉ ስሜቶች እየተንጸባረቁ ያለበት ሁኔታ እያየን ነው። እነዚህ ነገሮች ያድጋሉ ብዬ ተስፋ አደርጋለሁ። ከዛም በላይ ግን ትልቁ ወደፊት ብዬ የምጠብቀው የግለሰብ ነፃነትን promote የሚያደርግ፣ ቤተሰብ ላይ ትኩረት አድርጎ የሚሰራ ፖለቲካ፣ ከዛ ደግሞ ግለሰቦች፣ ቤተሰቦች ሀገራቸውን የሚወዱ፣ ለሀገራቸው የሚጠቅሙ እንዲሆኑ በሚያደርግ መልኩ መስራት ያስፈልጋል ብዬ እወስዳለሁ።
Okay፣ ጥሩ። እንግዲህ I wish ቢሆንልን እላለሁ እኔም፣ ማለት እንደ ሀገርም የሚጠቅም ነው። መቼስ ብልህ ከሌላ ይማራልም አይደለም የሆነው፣ ማለት ከሌላ ክፉ ነገር ምናምን መማር አለብን። እንግዲህ በስልጣኔ ማማ ሄደናል ብለው የሚያስቡ ማህበረሰቦች ግን የሄድንበት ጎዳን እንጂ አልጠቀመንም። ምክንያቱም ዋና ዋና እሴቶቻችንን ሸራረፈብን፣ ከዛ እንደ አገር ያለንን ቅርጽ እያሳጣን ነው ከተባለ እና ወደኛው ሀገር እንጎትተውና የክርስቲያናዊ የሆነውን እሴት መሰረት አድርገን የኢኮኖሚ ፖሊሲዎቻችን ምናምን በሱ አይነት መንገድ መሄድ ቢችሉ የመጀመሪያ የሚጠፋው corruption ይመስለኛል። እነሱ ላይ ጥቂት እንበል እስኪ።
Yeah, by the way ይሄ Christian ethics የምንለው ኢኮኖሚያዊ ፖሊሲዎች ላይም impact አለው። ምናልባት ከልጅነታችን ጀምረን የምናውቃቸው ክርስቲያናዊ እንትኖችን እንጥቀስ። ለምሳሌ የመጀመሪያው አስርቱ ትእዛዛት እየተባልን ስንማር ስናድግ በየትኛውም ክርስቲያናዊ version፣ አሁን የኦርቶዶክስ ነው ያደግኩትና አስርቱ ትእዛዛት ነው የመጀመሪያ ሕግ የተማርነው። እዛ ውስጥ አንዱ ምንድን ነው? የባልንጀራህን ነገር አትመኝ ነው፣ አትስረቅ ነው። አትስረቅ ውስጥ እኮ የሰው ንብረት አትንካ የሚል እንግዲህ እግዚአብሔር ለሰው ልጆች በመጀመሪያ ደረጃ ሕግ በመስጠት የተገለጠው በሙሴ በኩል ነው። ከዛ በፊት እኮ እግዚአብሔር ለሰው ልጅ ሕግ አይሰጥም ነበር። መጽሐፍ ቅዱስ ስናጠና ለመጀመሪያ ከአዳም ጋር፣ ከዛ ከኖህ፣ ከዛ አብርሃም ቤተሰብ ጋር አልፎ አልፎ እየተገለጠ ይነጋገር ነበር በሆኑ ጉዳዮች ኪዳን በመስጠት ምናምን። በምድር ላይ ሰው ሲኖር እንዴት ይኑር የሚለውን ሕግ ግን የተገለጠው በሙሴ በኩል ነው። እና ከተሰጡ ሕጎች መካከል የመጀመሪያዎቹ ከኢኮኖሚ ጋር የተያያዙ ሕጎች ናቸው። አትስረቅ ማለት ነገ ሀብት ታፈራለህ፣ ንብረት ይኖርሃል። ስለዚህ አንተም የራስህን ወጥረህ ስራ፣ ሀብት ይኑርህ፣ ንብረት ይኑርህ፣ እሱ የሚኑረው አትስረቅ፣ አትንካ፣ ከድንበር አትለፍ። እንደውም አትስረቅ ከአትስረቅ በፊት አትመኝ የሚለው አለ። ምን ማለት ነው? This is a great ትልቅ economy principle ነው። እዚህ ውስጥ ግለሰብ ሀብት የማፍራት መብት አለ። እዚህ ውስጥ ግለሰቦች በነፃ ፈቃድ ሊሸጡ ሊገበያዩ ይችላሉ። ግን አንተ የሌላውን ያለ ፈቃዱ መንካት የለብህ። You see፣ አትስረቅ፣ አትመኝ የሚሉት ከነፃ ፈቃድ የተቀዱ ናቸው። የሰው ልጅ የነፃ ፈቃድ አለው። በወደደህ የኢኮኖሚ መስክ ልትሰማራ ትችላለህ። ከዛ በመቀጠል በኢየሱስ አስተምህሮ ላይ በጣም በተደጋጋሚ የምታገኘው እጅ ላይ ያለውን ነገር ስለማብዛት ነው። ለአንዱ አንድ ሰጠ፣ ለአንዱ ሶስት፣ ለአንዱ አምስት ይልሃል። አንድ ሶስት የተሰጠው አምስት የተሰጠው እጥፍ አተረፉ ይልሃል። አንድ የተሰጠው አላተረፈም ይልሃል። ወይንም ደግሞ 10 ቆነጃጅት ይልሃል። አምስቱ ተኙበት የተሰጣቸውን ይዘው ሌሊት ሲመጣ የለም ተኝተዋል ወይ መብራቱ ዘይቱ አልቋል። አምስቱ ግን በንቃት እየጠበቁ ነው ይልሃል። ትጋትን፣ ምርታማነትን፣ productive መሆንን promote ያደርጋል። የክርስትና እሴትም ያንን ነው የሚያንጸባርቀው። By the way ካፒታሊዝም ማቆጥቆጥ በጀመረበት ጊዜ፣ ማክስ ቬበር ከፍተኛ ደረጃ በደረሰበት ጊዜ፣ አንድ ማክስ ቬበር የሚባል አውሮፓ ውስጥ ያለ እንደዚህ sociologist ፈላስፋ ልንለው የምንችለው አየና በማህበረሰብ ውስጥ የክርስቲያናዊ እሴትን በደንብ የሚተገብረው ሰው capitalist system ኡ በአንዴ ሲያድግ አየ። ያንን እሴት የማይተገብረው ደግሞ እንትን ሲል አየና Protestant Ethic and the Spirit of Capitalism ብሎ የሆነ መጽሐፍ አሳተመ። ከ100 ምናምን ዓመት በፊት ማለት ነው። እና በዛ መጽሐፍ ስታየው ክርስቲያን መሆን ሳይሆን ክርስቲያናዊ እሴት፣ እሱ Protestant ethic የሚላቸው ክርስቲያናዊ እሴት የምተገብር ከሆነ ለኢኮኖሚ እድገት፣ ለግለሰብ እድገት፣ ጤናማ ቤተሰብ ለመመስረት በጣም ትልቅ አስተዋጽኦ እንዳለው ያስቀምጣል። ክርስቲያን ኢኮኖሚም እንደዚሁ ከእምነት ስትቀዳው የግለሰብ የንብረት ባለቤትነትን promote ያደርጋል። በነፃ መገበያየት፣ ነፃ ገበያ የምንለውን promote ያደርጋል። ከዛ ደግሞ የጳውሎስ መልእክቶች ላይ ስትሄድ አሁን ለምሳሌ ሊሰራ የማይወድ አይብላ ይላል። በቃ ምግብ መሰረታዊ ፍላጎት ነው፣ ግን ስራ ይልሃል። ይሄ ካፒታሊስታዊ ስርዓት እየተባለ ሲተች የነበረው ባለፉት 50 ዓመታት ኢትዮጵያ ውስጥ ራሱ በሶሻሊዝም ምክንያት biblical ነው ማለት ነው። ሰው የወደደው ላይ ይሰማራል። ከዛ ደግሞ productive ሁን እንትን። በተቃራኒ ሶሻሊዝም ሲመጣ target የሚያደርገው ሌላው ለፍቶ ያገኘው ላይ ነው።
ሌላው ጥሮ ያገኘው፣ ጥሮ ግሮ ለፍቶ ያፈራው ሀብት ላይ target አይኑ ይቀላል። አጠገቡ ያለው ሰው ሀብታም ሲሆን፣ አጠገቡ ያለው ሰው ሀብታም ሲሆን እኔም በድሎኝ ጨቁኖኝ ነው ይላል። ግን ለሁላችንም እኩል ፀሐይ ተሰጥቶናል፣ እኩል መሬት ተሰጥቶናል። በፈቃድህ የወደድከው ላይ ትሰማራለህ። እና የክርስቲያናዊ ኢኮኖሚ ለእኔ ለክርስቲያናዊ ኢኮኖሚ ይሄ ነፃ ገበያን መሰረት ያደረገው ኢኮኖሚ ነው። ያኛው የ devil policy ነው ብዬ ነው የምወስደው። ሶሻሊዝም ይመስላል ሁሉም ሰው እኩል ይሁን፣ አይሆንም። ክርስቶስ ሲመጣ ነው እንደዛ የሚሆነው። Otherwise እዚህ ምድር ላይ ሁሉም ሰው እንደ አቅሙ እንደ ልፋቱ ይሰራል፣ የልፋቱን ውጤት ያገኛል። አለቀ። በጣም ከተጋህ በጣም ታተርፋለህ። ከተኛህ፣ እንቅልፍ ከወሰደህ፣ ከስራ ይልቅ እንቅልፍን ከመረጥክ፣ ከትጋት ይልቅ ስንፍናን ከመረጥክ እሱም ያንተ ምርጫ ነው። ቅድም ራሱ ያሉ ነፃ ፈቃድ ማለት ፈቃድ ተሰጥቶሃል። ፈቃድህን ተከትለህ ለምታደርገው ነገር ግን consequence ኡን ራስህ ትወስዳለህ። ኢኮኖሚውም ላይም እንደዛ ነው። አሁን ለምሳሌ አሜሪካ ላይ promote የሚደረገው ሁለቱን ፓርቲዎች እናነጻጽር። Conservative ኦች ወይንም ሪፐብሊካኖች ምንድን ነው እያሉ ያሉት? በተቻለ መጠን tax መጠን በጣም እንቀንሳለን፣ ዜጎች ወጥረው ይስሩ፣ ሀብታም የሆነው ሀብታም ይሁን፣ ድሃም የሆነው የተወሰነ ድጋፍ ይደረግለታል። እነዛኞቹ ዲሞክራቶች ምንድን ነው የሚሉት? No, no, no፣ ከእያንዳንዱ fair share of tax እንሰበስባለን ያል። በጣም ሀብታም ከሆንክ ብዙ tax መክፈል አለብህ ይልሃል። ለምን? ሰርቶ ነው ያገኘው እኮ። ለምንድን ነው ብዙ በጣም ብዙ የሚያገኘው? ለምን ይከፍላል? እና ወደ social justice የማዘንበል ሲታይ ይመስላል ማለት የሞራል ፍላጎትን የሚያሟላ ይመስል፣ እንዴት አንተ ጠግበህ እያደርክ እሱ እየተራበ ያድራል የሚለው። እሱን ክርስቲያኖች የሚመልሱት እጅህ ላይ ያለ ገንዘብ በ purpose ነው የተሰጠህ። ስለዚህ ሰው መደገፍ ምናምን አንተ ወደህ ፈቅደህ የምታደርገው ነው እንጂ የሆነ በ tax ተገደህ የምታደርገው መሆን የለበትም ነው። በ tax system ሰውን disincentivize ማድረግ የለብህም። Anyways፣ ክርስቲያናዊ ኢኮኖሚ ስንል ነፃ ፈቃድን መሰረት ያደረገ ኢኮኖሚ፣ መግዛት መሸጥን የሚያበረታታ፣ የንብረት ባለቤትነትን የሚያበረታታ ኢኮኖሚ ነው። እንግዲህ ከዚህ አንጻርም የእኛን ሀገር ኢኮኖሚ እንትን ትንሽ ማየት ያለብን ይመስለኛል። አሁንም እንግዲህ ወደ ንጉሱ ዘመን ነው የምንሄደው እና ምናልባት በንጉሱ ዘመን ተጀምሮ ነበር ይሄ ሰው የወደደውን በፈቀደው የኢኮኖሚ መስክ እንዲሰማራ ማድረግ እና ኢትዮጵያ ኢኮኖሚ መነቃቃት አሳይቶ ነበረ። ከዛ መልሶ ዜሮ ገባ። መቼ? ሶሻሊዝም ሲመጣ ገና ሀብቱ ሳይፈራ ሰው መነጣጠቅ ጀመረ። መነጣጠቅ ማለት ነው literally መነጣጠቅ ነው የተጀመረው። ከሆነ እንትን እሱማ የብሔር መልክም ተሰጠው። እሱማ እንትን ነው ይወረሳል፣ ለእንትን ይሰጣል፣ ይወረሳል፣ ለእንትን ይሰጣል። ይሄ እኔ ከእግዚአብሔር ሕግ ውጭ የተደረገ ስራ ነው ብዬ ነው የምወስደው። ምክንያቱም እግዚአብሔር የሰው ንብረት እንድትነካ አይፈቅድም። ከዛ ሶሻሊዝም 17 ዓመት የኢትዮጵያ ኢኮኖሚ በዜሮ ነው እንትን ያለው። መልሶ መቼ ነው የኢትዮጵያ ኢኮኖሚ መነቃቃት የጀመረው? ሰው የወደደውን ይስራ የሚለው አዋጅ ሲወጣ ነው፣ ነፃ ገበያ ሲታወጅ ነው። ያ የታወጀ ነፃ ገበያ ከነ limitation ኑም ቢሆን የሀገሪቱ ኢኮኖሚ መልሶ እንዲነቃቃ አድርጓል። እንደዛ እንደዛ እንትኖች ቢኖሩም ነፃ ሲደረግ ሰው productive መሆን ጀመረ። Productive መሆን ጀመረ። ግን አሁንም ችግር ነበር፣ ሰፊ ችግር። ሰው ለፍቶ ምን ብሎ ሀብት እንደሚያገኘው ሁሉ እየሰረቀ የሚያገኘውም በዛው ልክ በዛ። አንድ ይሄ ችግር ነው፣ መጽሐፍ ቅዱሳዊ አይደለም። እየሰረቀ እያጭበረበረ እንትን የሚለው ምን ማለት ነው? ነፃ ገበያ እንዳደረግከው ሁሉ ሁሉም ሰው በነፃነት operate የሚያደርግበት ኢኮኖሚ መገንባት መቻል አለብህ። ለዛ ደግሞ ጠንካራ መንግስት፣ ጠንካራ የህግ ስርዓት፣ ለግለሰቦች protection፣ የንብረቶቻቸውን መብቶቻቸውን protect የሚያደርግ ስርዓት መዘርጋት አለብህ ማለት ነው። ሌላው ትልቁ ችግር ብዬ የሚወስደው ሀብትን ከብሔር ጋር የማያያዝ እንትን ነበረ። እኔ አሁን ለምሳሌ ከምዕራብ ጫፍ ተነስቼ የሆነ ምስራቅ ጫፍ ሂጄ ሀብት ባፈራ ለፍቶ ላቡን ጠፍ አድርጎ አፈራ አይደለም ህብረተሰብ ውስጥ ከብሔር ፖለቲካው መጦዝ የተነሳ ይንጸባረቅ የነበረው። የሆነ ብሔር መጥቶ እኛ ጋር ሀብት አፈራ፣ የእኛ ሀብት ነው ይልሃል። ምንም ነገር አስተዋጽኦ ሳያደርግ ማለት ነው። ምንም አስተዋጽኦ ሳያደርግ ነው። ከዛ ካድሬው ይነሳና ይሄ አካባቢ እኮ የኛ ነው እና እንዴት ምናምን ብሎ ደግሞ ድጋፍ ይሰጣል።
አይተናል እኮ ባለፉት 10 15 ዓመታት እንዴ በእኛ መሬት ላይ ያፈራው ሀብት ነው ልቀቅ ክልላችን ምናምን የሚሉ ሁሉም ክልል ላይ ተንጸባርቋል። አንድ ክልል ላይ እኔ ጣቴን መጠቆም አልፈልግም። ይሄ ከእግዚአብሔር በጣም የመራቅ ምልክት ነው ብዬ ነው እኔ የምወስደው። ሰውን ካላከበርክ by the way እግዚአብሔርን አታከብርም። ስንጀምርም ብያለሁ፣ ሰው ነፃ ፈቃድ የሰጠው እግዚአብሔር ነው። አጠገብህ የምዕራባውያን ስልጣኔ አንድ የሚታወቅበት አንድ አባባል live and let live others፣ አንተም ኑር ሌሎችም እንዲኖሩ አድርግ። ለምን ማንም በማንም ላይ እንዲሰለጥን የጌታ ፈቃድ አይደለም ያለ እና እነዚህ ነገሮች ስታይ በአንድ በኩል ለክርስቲያናዊ እሴቶች የሚያስፈልጉ እንትኖች እየተመሰረቱ ነበረ፣ ነፃ ገበያ ምናምን የሚባሉ፣ በሌላ በኩል ደግሞ ከዚህ against የሆኑ ነገሮች ነበሩና ይሄ ትንሽ ጎድቶናል። አሁንም ሪፎርም እየተደረገ ነው በመንግስት ደረጃ፣ ወደዛ ይሄዳል ብዬ ተስፋ አደርጋለሁ። ትንሽ ስለ መሬትና ስለ መጽሐፍ ቅዱስ የተወሰነ ነገር ልበል፣ መድረኩ ነው ብዬ ስለማምን ማለት ነው። በመጽሐፍ ቅዱስ መሬት መቼ ነው significant ሆኖ የወጣው ካልከኝ፣ እግዚአብሔር አብርሃምን ጠራና ና አለው፣ ከዘመዶች ውጣና ና አለው። እሺ ይሄን መሬት ላንተ እሰጥሃለሁ አለው። እሰጥሃለሁ ያለው መሬት በዛን ጊዜ ሌሎች ህዝቦች የሚኖሩበት መሬት ነበረ። አብርሃም ሲያይ ብቻውን ነው፣ ሚስቱ ምናምን አሉ። ያንን መሬት ወሮ ተዋግቶ ሊያገኝ እንደማይችል ያውቃል። በቃ ዘፍጥረት 12 ጀምረህ ስታነብ እስከ መጨረሻውን ብትሄድ አብርሃም ያን መሬት ሊወርስ የሚችልበት ምንም አቅም የለውም። ግን ለአብርሃም ምን ብሎታል? በቃ ይሄን እሰጥሃለሁ አለው። Government establish አደርጋለሁ ነው ያለው በፖለቲካ ቋንቋ። ህዝብ እሰጥሃለሁ፣ ህዝብ አደርግሃለሁ ብሎታል አይደለ? መሬት እሰጥሃለሁ ብሎታል። ህዝብ ካለ መሬት ካለ state እሰጥሃለሁ እያለው ነው ያለው። እና ግን በአብርሃም ዘመን አልሆነም። ከ400 ዓመት በኋላ ሙሴ የሚባል ሰው ሲመጣ ህግ ሰጣቸው። Constitution በለው መንግስት ተመሰረተ። እዛ ጋር መጨረሻ ላይ የሙሴ መጨረሻ ላይ ምን እንዳለ ታውቃለህ? አሁን ትገባላችሁ፣ ከነአን ትወርሳላችሁ፣ ግን ይሄን መሬት ለእንትን ነገድ፣ ይሄን መሬት ለእንትን ነገድ፣ ይሄን መሬት ለእንትን ነገድ ስጥ ብሎ የመሬትን ከነገድ ጋር attach አድርጎ originally የሰጣቸው እግዚአብሔር ነው። አሁን ኢትዮጵያ ውስጥ ያለው አይነት ማለት ነው፣ መሬትን ከነገድ ጋር ከብሔር ጋር ማስተሳሰር። ነገር ግን ከብዙ ዓመታት በኋላ ኢየሱስ ሲመጣ ሰው ያን ነገር የተወበት፣ ብዙ ጊዜ ተወረው ምናምን የነበረበት አዲስ ኪዳን ሽጠህ ተከተለኝ ይላል ኢየሱስ ራሱ ንብረቶችህን ምናምን እና መሬት በኢየሱስ ዘመን ከነገድ የተፋታ ይመስለኛል። እኛ ግን አሁን ገና ኦሪታዊ ነን ብዬ አስባለሁ ከእንትን አንጻር። ያ ዙሮው መሬት በጣም አስፈላጊ ነገር ነው። ኢትዮጵያ ውስጥ በተለይ ከአብዮቱ ወዲህ፣ ከ60ዎቹ አብዮት ወዲህ ከብሔር ጋር የማስተሳሰር ትልቅ ነገር አለ። ያው የራሱ የሆነ በጎም side አለው እንትንም አለው። ግን ከክርስቲያናዊ እሴት አንጻር እንደ አንድ መሬት እንደ ንብረት ነው የምታየው። በቃ እንደ ንብረት ነው የምታየው፣ እንድትጠብቀው እንድትንከባከበው። መሬትን ጠብቅ ተብሏል አይደል? አዳም ጠብቅ፣ ተንከባከብ፣ አለቀ እንጂ እኛ የእሱ ባሪያ እንድንሆን አልተሰጠንም። ለመሬት እንድሞት እኔ አልተፈጠርኩም። ለመሬት እንድጋደል እኔ አልተፈጠርኩም። የተፈጠርነው መሬት እንድንጠብቅ እንድንንከባከብ ነው።
አዎ፣ እንግዲህ እንዳልከው ነው። የዚህ እንግዲህ መሬት በጣም የሚያጋድልበት ምክንያት ሀብቱ ስላለበት መሰለኝ። አሁን በተለይ ባለንበት ጊዜ መሬት ስንት ነካ ምናምን የየቀኑ ዋጋ ምናምን ስንሰማ በጣም መሬት ግን እናገኝ ይሆን ምናምን እና እንደውም አንድ ድራማ ነው ቲያትር ተሰርቶ ነበር አሉ በንጉሱ ጊዜ እና ሰውየው በጣም እንትን ከማለቱ የተነሳ የምቀበርበትን ቦታ አሁን ስጡኝ የሚል ነው ሀሳቡ። የምቀበርበትን ቦታ አሁን ስጡኝና እዛ ልኑር ብሎ ማለት ነው። እና ለመሬት ያለን ትኩረት እንደዚህ ከፍ ያለው ያው ስናጣ አንድ ነገር ብዙ እንደሚያስፈልገን እናስብ የለ፣ ምናልባት እኮ መጥቶ አስፈላጊነቱ በዛ ልክ ላይሆን ይችላል እኮ፣ ግን የምንነጣጠቀው ነገር ብዙ ጊዜ በጣም ስለሚያስፈልገን ነው ብለን ልክ ለጉዳዩ ከሚያስፈልገን በላይ ሄደን ምናልባት sacrificially የምናደርጋቸው ነገሮችም ሆኖ ሊሆን ይችላል። እና anyways ግን እንዳልነው
መሬት by the way ሁለት ነገር ወይ ሁለት ሶስት ነገር። በመጀመሪያ ደረጃ አሁን ለረጅም ጊዜ ኢትዮጵያ ውስጥ የሚነገረው discourse ምንድን ነው?
መሬት ብቸኛው የሀብት ምንጭ ነው ይባላል። አሁን እሱ አልፎበታል፣ በቃ ቀርቷል። እንግዲህ አዲስ አበባን እይ። አዲስ አበባ ከሀገሪቱ ስፋት አንጻር ምን ያህል ነጥብ ነች በቃ ብለህ መውሰድ በጣም ትንሽ ቦታ ላይ ያለች ነች። ግን በዚች ትንሽ ቦታ ላይ የሀገሪቱ ከ50% በላይ GDP ያለው አዲስ አበባ ነው። መሬት ቢሆን ኑሮ ሀብት በትንሽ ቦታ ይሄን ሁሉ እንትን ልትል አትችልም ነበረ። ሰፊ መሬት ያለው አካባቢ ብዙ ሀብት አለው ብለህ ትወስድ ነበር። አልሆነም። ሁለት፣ ቴክኖሎጂው አሁን መሬት ሳይኖርህ ሀብታም እንድትሆን እያደረገህ ነው። መሬት ሳይኖርህ፣ ቤት ሳይኖርህ፣ በቃ እንዲች አይነት office ተከራይተህ ምናምን በኪራይ ሀብታም መሆን ይቻላል። ግን ሲነገረን የኖረው ነገር ምንድን ነው? በቃ ኢትዮጵያ ውስጥ ብቸኛው ሀብት የማፍሪያ፣ ያው አብዛኛው ኢትዮጵያ ውስጥ ወደ ፖለቲካ የሚገቡት ሁሉም የአርሶ አደር ልጆች ስለሆኑ አስተሳሰባቸው ከዚህ ከመሬት ሊነጠል አይችልም እና መሬት ነው ብቸኛው የሀብት ምንጭ ይላል። አይደለም፣ ተቀይሯል። አይተናል እኮ ቴክኖሎጂን ተጠቅሞ ስንቶች ለመንግስት እንኳን በስንት ሚሊዮን የሚቆጠር ብር ግብር እየከፈሉ እንደሆነ ማለት ነው። እና እሱ አልፎበታል ብዬ እወስዳለሁ። ሌላው ኢትዮጵያ በጣም ትልቅ ሀገር ነች። ዝም ብዬ በምሳሌ ላስረዳ። የኢትዮጵያ ስፋት ከጀርመን 3 እጥፍ ነው። ጀርመን የኢትዮጵያ አንድ ሶስተኛ ነች። ግን with limited መሬት የዓለም አራተኛ ኢኮኖሚ ነው ያላት። በመሬት ቢሆን ኑሮ እኛ ነበርን መሆን ያለብን። አይደለም። ሀብት መሬት አይደለም፣ ሰው ነው፣ አእምሮ ነው። ያ ነው ያለው። ሌላው ያው ከዛሬው አውዳችን አንውጣ። የግድ ሁሉም ሰው መሬት ይዞ ማይሸጥ ምናምን ማይል ከሆነ መሬትን የበለጠ ሊንከባከባት፣ መሬትን የበለጠ ምርታማ ሊያደርጋት የሚችል ሰው ያ መብት እንዳይኖረው እየነፈከው ነው። ከዛ ይልቅ በጣም እኔ አሁን ገጠር ምናምን ተወልጄ ባላድግም ግን ገጠር እንትን አለኝ። ገጠር ውስጥ by the way ማረሻ በሬ ሁለት በሬ የሌላቸው ሰዎች ሁሉ አሉ። ስለዚህ ያ መሬት በዛ ምስኪን ሰው እጅ ሲሆን productive አይሆንም ማለት ነው። ከሱ የተሻለ ያንን መሬት productive ሊያደርጉት የሚችሉ ግን ሌሎች ብዙ ሰዎች አሉ፣ ግን እድሉ የላቸውም። So እነዚህ ነገሮች ስታይ መሬት ላይ attached የሆነ ፖለቲካችን በቅርቡ መፍትሄ ያገኛል ብዬ ተስፋ አደርጋለሁ። ያው ባይሆንም እንግዲህ ሌሎች አማራጮች እየተተገበሩ የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ።
አሁን እንግዲህ መሬትን በልኩ ማየት፣ እንዳልከው ለሚያስፈልገው ሰው ማድረግ እና ይሄ fair የሆነ distribution ምናምን የሚባሉትንም ነገሮች አብሮ ማሰብ I think ጥሩ ይመስለኛል። የማጠቃለያ ሀሳብ እናርግና እናብቃ።
ያ ምንድነው ይሄ ክርስቲያናዊ እሴት ስንል ከ secularism አንጻር የሚለውንም ማየት ያስፈልጋል። ማለት ክርስቲያናዊ እሴት በፖለቲካው መንጸባረቅ አለበት ሲባል ክርስቲያናዊ መንግስት ይቋቋም ማለት አይደለም። እንደሱ እንደማይሆን ይታወቃል። አሁን እንኳን ወደዛ እየተመለሱ ያሉትም ክርስቲያናዊ መንግስት አይደለም እየመሰረቱ ያሉት። ሃይማኖታዊ መንግስት በባህሪው ከዛ ሃይማኖት ተከታይ ውጭ እንዲኖር አይፈቅድም። ግን እሱ አይደለም። ክርስቲያናዊ ፖለቲካ ከመጀመሪያው ጀምሮ ስንል እንደነበረው የግለሰቦችን ነፃ ፈቃድ እውቅና የሚሰጥ፣ ለነፃነት እውቅና የሚሰጥ፣ እሴቶችን የሚያንጸባርቅ ይሁን ነው። ይሄ ደግሞ ሌላውን መኖር የሚፈቅድ ከሆነ ከ secularism ጋር አይገናኝም እና ክርስቲያናዊ እሴት ራሱ፣ ክርስቲያናዊ ፖለቲካ ራሱ secularism ን promote ያደርጋል እና በዛ መልኩ እንዳይተረጎም ለማለት ነው። ክርስቲያን ፖለቲካ ደግሞ እንደዛ የሚባል ነገር መጣ የሚል እንትን እንዳይል ከእንትን አንጻር secularism ራሱ የክርስቲያን ፖለቲካ አንዱ አካል እንደሆነ እንዲታይ ለማለት ነው። አመሰግናለሁ።
ዶክተር በጣም አመሰግናለሁ። ተመልካቾቻችን ሀሳቦቻችን እነዚህ ነበሩ። እንግዲህ ክርስቲያናዊ ብሔርተኝነት የሚለውን ሀሳብ ትራምፕን ረድቷል እንዲያሸንፉ ተብሏል። እንግዲህ በእኛ ሀገር ቢተገበርስ እኛ ሀገር ላይ ያለው መልክ ምን ይመስላል የሚለውን ሀሳብ ነው ያነሳነው። ሀሳቦቻችሁን እንስማ። ደግሞ ሌላ ሀሳብም አለን፣ ይህንን ጉዳይ መሞገት አለብን ካላችሁም ደስ ይለናል። ዶክተርን በጣም አመሰግናለሁ ድጋሜ። በሌሎች ሀሳቦች ደግሞ ሌላ ጊዜ እንገናኛለን። ሰላም።